السلام عليكم ورحمة الله وبركاته። ውድና የተከበራችሁ እህት ወንድሞቼ ሙዳ ዩቱብ ተከታታዮች ሰላም ሰላም ብያለሁኝ። ባላችሁበት ሰላማችሁ ብዝት ይበልልኝ። እንደዚሁም ሌላ ሃይማኖት ተከታዮች ሰላም ሰላም ብያለሁ። ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ ይዤ የመጣሁትኝ የፈጣይር አሰራር ነው። የፈጣይር አሰራር ሁላችንም እንደምናውቀው ከዚህ ሀገር baking powder ካለለ አንሰራም። ከኔ ጀምሮ እንደዛ ነው የሚመስለኝ ማለት ነው። ወላኪን እናቶቻችን አይሰሩ baking powder የለም፣ የሚሰሩትኝ በካሜራ ወይም ደግሞ በእርሾ ብቻ ነው። እና እንደዛ አድርጌ ከፊት ሞክሬው ነበረ። አሁን ደግሞ ሁለተኛ ደግሜ ካለ baking powder እንደሚሰራ ለእናንተ ለማሳየት ወደድኩ ማለት ነው። እና በዚህ መልኩ ካለ baking powder መስራት እንችላለን። ማድረግ ያለብን ነው እኛ ምንድን ነው መሰላችሁ ማለት ነው። አሁን እናቶቻችን አንዴ ኩፍ ሲል ይመልሱታል። ከዛ እንደገና መልሰው ሁለተኛ ኩፍ ሲል ነው የሚጋግሩት ማለት ነው። ሁለተኛ ኩፍ ሲል ነው የሚጋግሩት ማለት ነው። ሶስተኛም እንደሚያረጉት አሉ። በሁለቱ ግን በጣም ቆንጆ ነው፣ አይሆመጥጥም፣ ምንም አይልም። እንደዛ ስለሞከርኩ ነው። የሶስተኛውን الله أعلم አላየሁም፣ ግን ሶስተኛ የሚመለሰው ሲሉ ስለምሰማ ነው ማለት ነው። እኔ የማውቀው ሁለቱን ነው። እና ሁለቴ አሁን ይሄን መጀመሪያ ኩፍ አለልኝ። ደህና ሆኖ ኩፍ ካለ በኋላ አንድ የመለስኩትኝ እንደመለስኩት ብዙም አልቆይም። እንደገና እንደ አዲስ ኩፍ ሲል ከዛ ጋገርኩት ማለት ነው። እና በዚህ መሰረት ጋግሬው ብዙም ለውጥ የለውም፣ ለውጥ የለውም። ቢራክስ ያኔ ቢኖረውም ቆንጆ ነው። ካለለውም ደግሞ የለውም የተበላሽቷን የለውም እንደዚህ አልሆነም ብለን ምንም እንትን የሚልበት ነገር የለውም። ቆንጆ ነው ማለት ነው። ያው ሁላችንም ያው የገጠር ልጆች እንኖራለን። ያው የከተማው በካሜራ ቢለምድም ያው baking powder ቢኖረውም እኛ የገጠሮቹ በካሜራ በእርሾ እየተቦካ ብዙ ነገር እየሰሩ ማመሪያ ያወጣሉ፣ ጂጌ ያደርጋሉ፣ እርሻ ብዙ ነገር እንግዲህ አረም ሲታረም በሀገራችን በዳቦ ነው። ካሜራ ገጠር ላይ ብዙም አይገኝም። በእርሾ አብክተው ዳቦ ማሻላ ምንም የሚሆነው ነገር የለም። ያው ድንብላል ያስገባሉ። እንደዚሁም ደግሞ ሳባ ይኸው እንትን ጥቁር አዝሙድ ያስገቡበታል። ያው ዳቦ ማሻላ ሁላችንም እናውቃለን። የሀገራችን ዳቦ ሽታው ብቻ ነው የሚበቃው ማለት ነው። እና በዚህ መሰረቱ መስራት እንችላለን ማለት ነው። Baking powder የለም ብለን አለመጋገር አንችልም። በካሜራ ብቻ ምርጥ የሆነ ፈጣይር ወይም ደግሞ ምርጥ የሆነ ዳቦ መስራት እንችላለን ማለት ነው ውዶቼ። ኢንሻአላህ ወደ ስራችን ቀጣዩ እንገባለን። ሰላም ሁኑልኝ። እሺ፣ ከዚህ አንድ ሚላጋ በዚህ አንድ ሚላጋ ስኳር አለኝ ያረገዋለሁ። እንደዚሁም ከዚህ ብርዱን የለቀቀ ሀሊብ ለሰስ ማድረግ እንችላለን። ከቀረው ሞቅ ማድረግ ይሄው ከውጭ ማስቀመጥ አለብን ማለት ነው። የምንፈልገውን ያህል በካሳ አድርገን ከዚህ ደቆት፣ ይሄ ደግሞ ዘይት ዘይቱን ወይም ደግሞ ወይራ ዘይት፣ ከዚህ ካሜራ አንድ ሚላጋ በዚህና ትንሽ ሮባ አርጌ በለሰስ ባለ ውሃ በጥብጬ ለ15 ደቂቃ ወይም ደግሞ ለ10 ደቂቃ ስናስቀምጠው እንደዚህ ይሆናል። ከዚህ አንድ እንቁላል አለኝ። እንቁላሉ እንደዚሁ ከውጭ እናሳድር ወይም ደግሞ ወደ ብድግ እንዳልን ከማብኳታችን በፊት እናስቀምጠው ማለት ነው፣ ቀዝቃዛ እንዳይሆን። ከዚህ ጥራጫው አለኝ። አሁን መጀመሪያ የማደርገው ደቆቱንና ጥራጫውን ነው የማደርገው ማለት ነው። ይህን ጥራጫውን አድርጌያለሁ። ያው እንዳይፈስብኝ ከዚህ አደርገዋለሁ። ብስሚላ። የአምስት ሚላጋ አምስቱ ሚላጋ ይሄ አንድ ካሳ ነው የሚሆነው። አምስቱ ሚላጋ እንደዚህ ይሆናል ማለት ነው። እኔ የማደርገው ሁለት ካሳ ከሩብ ነው የማደርገው።
አንድ፣ ሁለት፣ ሶስት፣ አራት፣ አምስተኛው እንደዚህ ነው። ከዛ አንድ፣ ሁለት፣ ያው እንደዚህ ነው። ሁለት ከግማሽ ማለት ነው አረኩት። እዚህ አደባልቀዋለሁ። በአዲስ አደባለቅኩ በኋላ ካሜራዬን አደርጋለሁ። ያው ውዶቼ በዚህ መልኩ አብክቼ ደህና አድርጌ ሽታ አድርጌ ጨርሻለሁኝ። ያሸሁት ያው ሀጅ እስከሚለቅ ድረስ ነው። እንደዚህ እስከሚሆን ድረስ እንደዚህ አድርጌ እጄ ምንም ነገር የለውም ማለት ነው። እስከሚሆን ድረስ ደህና አድርጌ ሽታ አድርጌ ያለው። ከዛ ደግሞ ለስለስ ያለ ነው፣ ድርቅ ያለም ሳይሆን ስስ ቅጥም ያለም ሳይሆን ለስለስ ያለ አድርገና ደህና አድርገን እሽት አድርገን እናብካ ማለት ነው። ኢንሻአላህ በዚህ መሰረት አብክቼ ጨርሻለሁኝ። ውዶች እንግዲህ ሊጤ ኩፍ ብሎልኛል። አሁን ወደ መስራት እጀምራለሁ። እዚህ ነው የምሰራው። ቅድም ካጸዳሁት ላይ እንደ ያረኩኝ እንግዲህ በዚህ መልኩ እንደዚህ አድርጌ ጨርሻለሁ። አሁን የሚቀረኝ ፍሩን ማስገባት ነው። ቅድም ያዘጋጀሁትን ሀሊቡንና እንቁላሉንም ቀብቼ ከዛ ላይ ሰሊጡን አድርገዋለሁ። ላውን አሁን 5 ደቂቃ ክድን አድርጌተውና ከዛ በኋላ ፍሩን አስገባዋለሁ። ለ5 ደቂቃ ግን እናስቀምጠው፣ ውስጡ ክፍት ነው የሚለው ማለት ነው። 5 ደቂቃ ትውት ካረግ ነው ውስጡ በኋላ በጣም ብትቡት ያና ክፍት ነው የሚለው። ኢንሻአላህ በዚህ መልኩ ይሄን ጨርሻለሁ። አብሽሩ በርቱልኝ።